እንኳን ለአድዋ ድል 126ኛ ዓመት አደረሳችሁ። ጀግኖች እናቶቻችንና አባቶቻችን ቅኝ ተገዥነትና ባርነትን፣ የበታችነትና ውርደትን እምቢ ብለው ታሪክ የሰሩበትን የአድዋ ድል በዓል ለማክበር በመቻላችን እድለኞች ነን። በዓሉ ነፃ የወጣንበት አይደለም፣ ነፃነታችን እንዳይደፈር በክንዶቻችን ያስጠበቅንበት እንጂ። እኛ የነፃነት በዓል የለንም፣ የድል በዓል እንጂ። ይህ ምንጊዜም ስንኮራበት የምንኖር ታሪካችን ነው። የአድዋ ድል አፍሪካውያን፣ እስያውያንና ደቡብ አሜሪካውያን የባርነትን ቀንበር እንዲሰብሩ፣ የቅኝ ግዛትን ሸክም እንዲያስወግዱ፣ የበታችነትን ፖሊሲ እንዲያስቀይሩ አድርጓቸዋል። የአድዋ ድል በጥቁርና በነጭ መካከል የነበረውን የተበላሸ ትርክት የቀየረ፣ የጥቁር ሕዝቦችን ማንነት ያስመሰከረ ገድል ነው። ኢትዮጵያን መንካት የሚያስከትለውን መዘዝ ምን እንደሆነ አስተምሮ ያለፈ ደማቅ ሐውልት ነው። የአድዋ ድል ውድ ገንዘብ ነው፣ ወደ ብዙ ነገሮች ሊመነዘር የሚችል። ጥያቄው ግን ይህንን ውድ ገንዘብ ለተገቢው ነገር መንዝረን ተጠቅመንበታል ወይ የሚለው ነው። ኋላ ቀርነትን ለማስወገድ፣ ድህነትን ለማጥፋት፣ ረሃብን ከመገለጫነት ለማስቀረት፣ ዲሞክራሲና ፍትህን ለማስፈን፣ አንድነትና ወንድም እህትማማችነትን ለማጽናት ያደረግነውን ጥረትና ያገኘነውን ስኬት ስንመዝነው የአድዋ ድል በተገቢው መንገድ ተመንዝሮ ጥቅም ላይ እንዳልዋለ ያሳየናል። ባርነትና ቅኝ ተገዥነትን፣ የበታችነትና ውርደትን እምቢ ብለን የከፈልናቸው መስዋዕትነቶች በሀገራችን ሉዓላዊነት፣ ክብርና ነጻነት ላይ ወሳኝ ለውጥ አምጥተዋል። የማትደፈር፣ በነጻነቷ ለዘላለም የምትኖርና ሉዓላዊት የሆነች ሀገር እንድትኖረን አድርገዋል። በሌላ በኩል ደግሞ ከነዚህ እኩል እምቢ ልንላቸው የሚገቡን ነገሮች ነበሩ። እነሱን እምቢ ባለማለታችን ታሪካችንና ጉዟችን ምርቅና ፍትፍት እንዲሆን አድርጎታል። ነጻነታችን፣ ድላችን፣ ክብራችንና ኩራታችን ሙሉ እንዳይሆን አድርጎታል። የቅኝ ግዛትና የባርነትን ያህል ድህነትና ኋላ ቀርነትን ለምንድን ነው አምርረን ያልታገልነው? የበታችነትና የውርደትን ያህል ረሃብና ዲሞክራሲያዊነትን ለምንድን ነው መስዋዕትነት ከፍለን አሽቀንጥረን ያልጣልነው? በቅኝ ከመገዛትና በባርነት ከመማቀቅ የሚታደጉን ጀግኖች የጦር መሪዎችን ያፈራነውን ያህል በድህነትና በኋላ ቀርነት ከሚመጣ ውርደት የሚታደጉን መሪዎች ያላፈራነው ለምንድን ነው? በቅኝ ገዢዎቻችን ላይ አንድ ሆነን የተነሳነውን ያህል በድህነትና በኋላ ቀርነት ላይ አንድ ሆነን ለመነሳት ያልቻልነው ለምንድን ነው? ባርነትን እንመረራለን፣ ቅኝ ተገዥነትን እንጸየፋለን። ከነዚህ ጋር ለአንድ ቀንም ውለን ለማደር ፈቃደኞች አይደለንም። ታዲያ ከኋላ ቀርነትና ለድህነት ጋር ለሺህ ዘመናት ለመኖር እንዴት ቻልን? ለምን አላንገሸገሸንም? ለምን አላስመረሩንም? አንድ ሆነን ያገኘነውን የአድዋ ድል ተከፋፍለን እንዴት እናከብረዋለን? ቅኝ ገዢዎችን ያሳፈርንባቸው፣ ወራሪዎችን የቀጣንባቸው የድል ቀናቶች ሞልተውናል። እየደጋገመ የሚያጠቃንን ድርቅና ረሃብ፣ እጅ ተወርች ያሰረንን ኋላ ቀርነት፣ ዛሬም ስንዴ እንድንለምን የሚያደርገንን ድህነት የቀጣንባቸውን የድል ቀናት የምናከብረውስ መቼ ይሆን? እኛ ስለ አድዋ ስንናገር እነርሱ ስለሚረዱን እህል፣ እኛ ስለ ማይጨው ስንተርክ እነርሱ ስለሚሰጡን እርዳታ፣ እኛ ስለ ካራማራ ስናወራ እነሱ ስለሚሰደዱት ወገኖቻችን፣ እኛ ስለ ዶጋሌ ድል ስንኮራ እነሱ ስለ ሕፃናት መቀንጨር እየነገሩን ይገዳደሩናል። በጀግኖች እናቶቻችንና አባቶቻችን ገድል እንዳንኮራ በሰነፎቹ ልጆቻቸው ምክንያት ሊያሸማቅቁን የሚፈልጉ ብዙዎች ናቸው። ይሄ ነው ታሪካችንን ምርቅና ፍትፍት ያደረገብን። የአድዋ ድል ልጆች ሆይ፣ የአድዋን ድል እንደ ውድ ገንዘብ መንዝረን መጠቀም ከፈለግን ሀሳባችንንም ብዕራችንንም እውቀታችንንም ክህሎቶቻችንንም ጉልበታችንንም ሶስት ነገሮችን በዋነኝነት ለማጥፋት እናውላቸው፦ ድህነትን፣ ኋላ ቀርነትና መከፋፈልን። እነዚህ ሶስት ጠላቶቻችንን በአድዋ ገጥመን እንድናሸንፋቸው አፍረው ከተሸነፉ ኢትዮጵያ በቀድሞ ጀግኖቿ የምትኮራ ብቻ ሳትሆን በአዲሶቹ ጀግኖቿም በክብር የምትጠራ ሀገር ትሆናለች። የመጀመሪያውን አድዋ በክብር የሚያስጠራው ሁለተኛው አድዋ ነው። ሁለተኛው አድዋ ደግሞ በሶስቱ የኢትዮጵያ ዋና ዋና ጠላቶች በድህነት፣ በኋላ ቀርነትና በመከፋፈል ላይ የሚደረገው ዘመቻ ነው። እነዚህን ድል ካደረግን ሌሎች ችግሮች ሁሉ በእነዚህ ትከሻ ላይ የተቀመጡ ናቸውና በራሳቸው ጊዜ ድል ይሆናሉ። የአድዋ ድል 126ኛ ዓመት ሆነው። እነዚህ ሶስት ጠላቶቻችን ከአድዋም በፊት ነበሩ። አሳዛኙ ነገር ግን ከአድዋ ድል በኋላም መቀጠላቸው ነው። ብረትን መቀጥቀጥ እንደጋለ ነው ብለን በፋሺዝም ላይ የሰነዘርነውን በትር ወደ እነርሱ አዙረነው ቢሆን ኖሮ ዛሬ ኢትዮጵያ በሁለንተናዋ የበለጸገች ሀገር በሆነች ነበር። በድህነትና በኋላ ቀርነት ውስጥ ሆነን ከዚያም ብሶ ተከፋፍለንና ተለያይተን ቀጣዮቹን የአድዋ ድል በዓላት ማክበር የለብንም። 130ኛውን፣ 140ኛውንና 150ኛውን የአድዋ ድል በዓል በበለጸገችው ኢትዮጵያ አደባባዮች በህብረ ብሔራዊ አንድነት ጸንተን እንድናከብራቸው የመቁረጫው ጊዜ አሁን ነው። በአድዋና ኋላ ቀርነት፣ አድዋና ድህነት፣ አድዋና የእርስ በርስ መከፋፈል አብረው አይሄዱም። ጨለማና ብርሃን ናቸው። መልካም የድል በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የካቲት 23 2014 ዓ.ም።